በዛሬ ፕሮግራማችን ላይ በዓለማችን ከተጻፉት የግጥም ጽሁፎች በጣም ትልቅ ቦታ የሚሰጠውን ግጥም የምንመለከት ይሆናል። ይሄ መጽሐፍ Divine Comedy ይባላል። በአማርኛ መለኮታዊ ቀልድ ይባላል። ይሄ መጽሐፍ በሶስት ክፍልፋይ የተከፈለ ሲሆን እነዚህም ሰው በስጋ ከዚህ ዓለም በሞት ከተለየ በኋላ የሚሄድባቸውን ቦታዎች ይናገራሉ። እነሱም አንደኛው ገሃነም ወይም በዳንቴ አጠራር ኢንፈርኖስ ይባላል። ሁለተኛው Purgatory ወይም ሲኦል ሲባል ጊዜያዊ የስቃይ ቦታ ወይንም ማረፊያ ሲባል፣ ሶስተኛው ደግሞ Paradise ወይም ገነት የሚባለው ነው። በዛሬ ቪዲዮ ላይ ኢንፌርኖ የሚባለው ለማየት እንሞክራለን፣ ወይም በዳንቴ አጠራር ገሃነም። ይህን መጽሐፍ ሲጽፈው ክርስቲያን የሚከተል ወይም ክርስትናን የሚከተልም ሰው ጭምር ነበር። ቀኑ ቅዳሜ ነው። ዳንቴ ጥቅጥቅ ወዳለው ጫካ ውስጥ መንገድ ጠፍቶበት በፍርሃት ሆኖ ጫካ ውስጥ ሆኖ እየተዟዟረ ነው። አንድ ነገርንም ያያል። እሱ ካለበት ጫካ ትንሽ ከፍ ብሎ ትልቅ ተራራንም ይመለከታል። በዚያ ተራራም ላይም የፀሐይ ብርሃንንም ያያል። ዳንቴም ወደዛ ተራራ ጫፍ ላይ ለመውጣትና በፀሐይ ብርሃን የሚሄድበትን መንገድ ለመፈለግ ይወስናል። እግሩንም አንስቶ ወደ ተራራው ሲራመድ መንገዱ በሶስት አራዊት እንደተዘጋ ያያል። ነብር፣ አንበሳ፣ ተኩላ ፊት ለፊቱ ቆመው ሲመለከት ዳንቴ እጅጉን ይፈራል። ይህንንም መንገድ ትቶ ጥቅጥቅ ወዳለው ጫካ ውስጥ ይመለሳል። በዚህም የታላቁን የሮም ገጣሚን የቨርጅል መንፈስን ያየዋል። ቨርጅልም ዳንቴን ወደምትሄድበት መንገድ ይመራው ዘንድ መጣና ወደ ተራራው ጫፍ እንደሚያደርሰው ቃል ይገባለታል። በመንገዳቸውም በገሃነም ውስጥ እንደሚያልፉና በመጨረሻም የዳንቴ ፍቅረኛ ቢትሪስ ወዳለችበት ገነት እንደሚያደርሰው ይነግረዋል። ዳንቴም ፍርሃቱ ጠፍቶ ቢረጋጋም ቨርጅልን ወደ እሱ እንዲመጣ ማን እንዳዘዘው ይጠይቀዋል። እሱም ይመልስለታል። በዚህ ጫካ ውስጥ መጥፋትን ሲገነዘቡ ፍቅረኛህ ቢትሪስ እና ሁለቱ ቅዱስ ሴቶች ወደ እኔ መጡ። እኔም ወደ አንተ መጥቼ የምትሄድበትን መንገድ እንድመራህ ላኩኝ። ዳንቴ ወደ ፍቅረኛው በሚያደርገው ጉዞ በመጀመሪያ የሚያልፍበትን ቦታ ገሃነም ነው። በገሃነም መግቢያ በር ላይም ልክ ሲደርሱ በበሩ ላይም እንደዚህ ተብሎ ተጽፎ ነበር። ወደዚህ የሚገባ በሙሉ ተስፋ ይቁረጥ፣ ከዚህ የገባ ማንም አይወጣም። ይህንንም መልእክት አንብበው ወደ ገሃነም ውጨኛው ክፍል ይገባሉ። ይህ ስፍራም በሕይወታቸው ለጥሩም ለመጥፎም ራሳቸውን ማስገዛት ላልቻሉ ሰዎች የተዘጋጀ ሲሆን እዚህም የሚገኙት ቀን ቀን በቀን ወራሪ ወይም ቀን ቀን በቀን በራሪ በንፋስ የሚበር ባዶ ወረቀትን በመሮጥ ለመያዝ ይሞክራሉ፣ ግን መቼም አይዙትም። በሚሮጡበትም ሰዓት መላ ሰውነታቸውን ተርቦች ይነድፏቸዋል። ከሰውነታቸውም የሚፈሰውንም ደም መሬት ላይ ያሉት ትሎች ይጠጡታል። ዳንቴም እነዚህን ነፍሶች ሲያይ በጣም ያዝንላቸዋል። ቨርጅልና ዳንቴም አይናቸውን ወደ ወንዙ ሲመልሱ ቻሮን የሚባል አንድ መንፈስ ወደ እነሱ ይመጣል። ይህም መንፈስ የገሃነምን ወንዝ አኪሮንን የሚቀዝፍ ባለጀልባ ነው። ነፍሳትንም ወደ ውስጠኛው ክፍል የሚያደርሰው እሱ ነው። ዳንቴና ቨርጅል በቻሮን ጀልባ ተሳፍረው ወደ ውስጠኛው ክፍል የገሃነም የመጀመሪያው ክፍል ሊምቦ። ዳንቴና ቨርጅል በቻሮን ጀልባ ተጭነው ወደ ገሃነም የመጀመሪያ ክፍል ይገባሉ። ዳንቴ በድንገት የድካም ስሜት ይመጣበታል። ወደ ውስጠኛው ክበብ ሲገባ ራሱን አበርትቶ ያለበትን አካባቢም ለመመልከት ይሞክራል።
በመርከቡ ላይም ቀጥ ብሎ ቆሞ ቢመለከትም የሚታይ አንድም ነገር አላገኘም። ወደ ገሃነም የመጀመሪያው ክፍል ክበብም ሲደርስም መጠን የሌለው ጩኸትም ይሰማል። ይህንንም ሲሰማ ምንጩን ለማወቅ ቀና ብሎ ይመለከታል። ከማን እንደሆነ ግን ለማወቅ አልቻለም። ወደ መጀመሪያው ክበብም ሲደርሱ ቨርጅል ዳንቴን ይጠራዋል።
ወደ ጨለማው ዓለም እንግባ። እኔ ቀድሜ እገባለሁ፣ አንተ ደግሞ ተከተለኝ።
አንተ ወደ ውስጥ መግባት የፈራ እኔ እንዴት ደፍሬ እገባለሁ?
በዚህ ስፍራ ያሉ የነፍሳት ጭንቀትና ሲቃ ፊቴ ላይ ይታየኛል። እንሂድ፣ መንገዳችን ረጅም ነው።
ወደ ውስጥ ሲገቡ አንድ ነገር ያያል። የጩኸቱ ድምፅ ይቆማል። ከዛ የሲቃ ድምፅ እስትንፋስ ቦታውን ሞልቶታል። ይሄ የሲቃ እስትንፋስ የመጣው ካለ ስቃይ መሆኑ ዳንቴን አስገረመው። የመጀመሪያው የገሃነም ክበብ በታላላቅ ሰዎች የተሞላ ነው። በጊዜው የነበሩ ገጣሚዎች፣ ፈላስፋዎች በሙሉ እዚህ ክበብ ውስጥ አንድ ላይ ተሰብስበው ይኖራሉ። ዳንቴ ቨርጅልን እነዚህ ሰዎች በሙሉ ክፋት የሌለባቸው መልካም ኑሮ ያላቸው ሰዎች እንደሆኑ እኔ አውቃለሁ። ምን አጥፍተው ነው እዚህ የተጣሉት ብሎ ይጠይቀዋል።
ቨርጅልም መልካምነት ብቻ አይበቃም። ያልተጠመቁና በክርስቶስ ያላመኑ ሰዎች ነበሩ። ከክርስቶስ በፊትም የነበሩ ነፍሶች ከሆኑ ደግሞ በትክክለኛው መንገድ አምላክን አያምኑም ነበር። ለዛ ነው እዚህ ያሉት። እዚህ ካሉት አንዱ እኔ ነኝ።
ገሃነም የሚያስጎበኘው ታላቁ ገጣሚ ቨርጅል በገሃነም እንደሚቀጣ ሲሰማ ዳንቴ ልቡን ሐዘን ሞላው። ጥቂትም እንደተጓዙ ወደ እነሱ ዳንቴልም የማያውቃቸው አራት ሰዎች ይመለከታል። በፊታቸውም ላይ ደስታም ሆነ ሐዘን አይታይባቸውም። ቨርጅልም ለዳንቴ መናገር ይጀምራል።
ከነሱ በእጁ ሰይፍ የያዘው ከሶስቱ ፊት ለፊት የሚራመደው መሪያቸው ነው። እሱ ከገጣሚዎች ሁሉ ከፍ ያለው ኡመር ነው። ከሱ ቀጥሎ የሚመጣው ምጽሐተኛው ሆረስ ነው። ሶስተኛው አቪድ፣ አራተኛው ደግሞ ሉካን።
ታሪኩ ወጣ ብዬ ልንገራችሁ። ኡመር የተባለው የግሪክን አማልክቶች ሀተታ የጻፈው ሰው ሲሆን ሁለት ታላላቅ ግጥሞችን ጽፏል። አንደኛው ኦሊያድ ሲባል ሁለተኛው ደግሞ አዲስ። ሆረስና ኦቪድ ሉካን ደግሞ በአውግስጦስ ቄሳር የነበሩ ገጣሚዎች የነበሩ ናቸው። እነሱም ዳንቴን ሰላምታ ሰጥተውት ይሄዳሉ። መንገዳቸውንም ሲቀጥሉ ታላላቅ የጦር ተዋጊ የነበሩ መሪዎችንም ይመለከታል። ታዋቂ የነበሩትንም ሶቅራጠስንና ፕሌቶ በዚያ ነበሩ። እነ ዲዮጋንና አናስጎሮስ፣ ዜኖና ሄሮስ ጭምር በዚህ የገሃነም ክበቦች ውስጥም ነበሩ። ፈጥኖም የሚራመደው ቨርጅልም መከተል ስላለበት የሚፈልጋቸውን ሰው ሳያናግር ይራመዳል። ቀጥሎም ዝም ካለው ክፍል ወደሚናወጠው አየር የብርሃን ነጸብራቅ ወደሌለበት ቦታ ይገባሉ። ሁለተኛው የገሃነም ክበብ ዝሙት። የገሃነም ሁለተኛው ክበብ ዝሙት። ወደዚህ ክበብ ሲገቡ ሚኖስ የተባለውን በቀድሞ ሕይወቱ በግሪክ ውስጥ የምትገኝ የአንዲት ደሴት ንጉስ፣ ከሞተ በኋላ ደግሞ በገሃነም ውስጥ የሙታን ዳኛ የሆነውን ግማሽ ሰውንና ግማሽ አውሬን ቆሞ ያገኙታል። ሚናስም ወደሱ የሚመጡትን ነፍሳት ይመረምራል። ቀጥሎም እንደሚገባቸው መጠን አስሮ ወደሚገባቸው ስፍራ ውስጥ ያስገባቸዋል። ዳንቴና ቨርጅል በቆሙበት ብዙ የሚባሉ ነፍሶች ወደ ሚናስ ይቀርባሉ፣ ክፋታቸውንም ይናዘዛሉ። ሚናስም በገሃነም ውስጥ የሚጣሉበትን ክበብ ለማሳወቅ የራሱን ጭራ የሆነ ያህል ጊዜ በራሱ ላይ ይጠቀልላል። በዚህም መሰረት ወደ ተመረጠላቸው ገሃነም ክፍል ይጣላሉ። ወደ ውስጥም ዘልቀው ሲገቡ ጎዳናው እየጠበበ እየጠበበ ይሄዳል።
ወደ ዳንቴም የሚጣሩ ድምጾች እየጨመሩ ይመጣሉ። ሁሉም በሲቃና በለቅሶ ይለምናሉ። ዳንቴም ምንም ብርሃንም ወደማይታይበት ስፍራ ደረሰ። እንደ ማዕበል በታላቅ ንፋስም ቦታው ሞልተውታል። በውስጡም ያሉትም ነፍሶች ከአንድ ቦታም ወደ ሌላ ቦታ እያላጋ ይመልሳቸዋል። ቀጥሎም ከአንድ ከፍታ ጫፍ ላይ ያደርሳቸዋል። በዛም ብዙ ለቅሶና ጩኸት ይሰማል። በዛም ሆነው መለኮትን ይሳደባሉ። ዳንቴም ወፎች እየዘመሩ ከርቀት ይሰማል። ወደ ቨርጅልንም እንዲህ ብሎ ይጠይቃል። ጥቁሩ ነፋስ የሚያሰቃያቸው እዛ ጋር ያሉት እነማን
የመጀመሪያዋ እሷ ታሪኳን ያነበብንላት ሴሚራሚስ ነች። የጥበብ ሰው ነበረች። ንግስቲቱ ብዙ ቋንቋዎችን ትችል ነበር። በሕጓም ዝሙትን ፈቀደች። ታላቁን ንጉሥ ኒነስን የተካች፣ አሁንም ሱልጣኖች የሚመሩት መሬትን የምትመራው እሷ ነበረች። ቀጥላ ያለችው ራሷን ለፍቅር የገደለችው ናት። ሶስተኛዋ ደግሞ ክሊዮፓትራ።
እዚህ ጋር ራሷን የገደለችው ያላት የቀድሞዋ ካርቴጅ የአሁኗ ቱኒዚያ ማለት ነው፣ መስራችና መሪ የነበረችው ንግስት ዲዶን ናት። ፍቅረኛ የነበረው የእሷ ፍቅረኛ የነበረው ማለት ነው ኢሮስ ሮማንን ለመቆርቆር ጥሏት ሲሄድ በሀዘን ራሷን በሰይፍ ወግታ ወደሚነድ እሳት ራሷን ወርውራ ገድላለች። ቨርጅልም ቀጥሎ ሌሎች ሰዎችን ያሳየዋል። የስፓርታዋል ሄለንን፣ ታላቁን ጦረኛ አኪለስን በዚህ የገሃነም ክበብ ውስጥ ተጥለዋል። አሁንም ዳንቴና ቨርጅል ጉዟቸውን ይቀጥላሉ። ሶስተኛው ክበብ ሆዳምነት ሲሆን በዝናብነትና በቀዝቃዛ የተሞላ ነው። በረዶና ኃይለኛ ዝናብ ከአንድ ጎን ወደ ሌላ ጎን ይዘንባል። ይህም ዝናብ የሚያርፍበት መሬት አስጸያፊ የክርፋት ሽታ አለው። በዚያም ስፍራ ያሉ ሰዎች በዚያ አስጸያፊ ጠረን ባለው መሬት ላይ ተኝተዋል። የሚጠብቃቸውም ባለሶስት ጭንቅላቱ ሰርበረስ ነበር። ይኸውም ውሻ ደም የመሰሉ አይኖች አሉት። በጣም ዘይታማ የሆኑ ጥቁር ጺም ፊቱን ሞልተውታል። ወደፊት የወጣ ቦርጭ እና የተሳሉ ትላልቅ ጥፍሮች አሉት። በተሳሉ ጥፍሮቹም ሆዳቸውን ይገፋቸዋል፣ ከዛም ይሰነጣጥቃቸዋል። ይህ ውሻ እነ ቨርጅልን ሲመለከታቸው አፉን እስከ መጨረሻው ከፈተና ትላልቅ ጥርሶቹን አሳያቸው። ቨርጅልም ወደ መሬት አጎንብሶ ከመሬት ላይ በሙሉ እጁ አፍሶ ሆዱ ወደማይሞላው ውሻ አፍ ውስጥ ከተተ። ዳንቴም የሚዘንበው ዝናብ በማይደርስበት ቦታ ሆኖ ማለፍ ጀመረ። ዙሪያውንም በደረታቸው የተኙ ሰዎችን ተመለከተ። ከሁሉም ግን እነሱን ሲያያቸው ቀጥሎ ተቀመጠ። ዳንቴም መለማመጥ ይጀምራል። ራሱንም ሲያስተዋውቅ መላው ጣሊያን ሲያኮ አሳማው ብለው ይጠሩኛል። የፍሎረን ሰዎች በምግብና በመጠጥ ላይ ግድ የላቸውም። ስለ ጾም ሲወራ ይስቁ ነበር ብሎ ይናገራል። ልክ የሌለው አበላል ስለነበረኝ አሁን በገሃነም የማያባራ ዝናብ ስመታን እኖራለሁ። በዚህ አይነት ቅጣት የምቀጣው እኔ ብቻ አይደለሁም፣ እዚህ የምታየን ሁላችንም እንጂ። ከዚህም ሰው ጋር ከተነጋገረ በኋላ ወደ አራተኛው የገሃነም ክበብ ይገባሉ። ዳንቴና ቨርጅል ጉዟቸውን ቀጥለው ወደ አራተኛው ክበብ ይገባሉ። ይሄኛው ክበብም በሕይወት ዘመናቸው ገንዘብን ብቻ ሲፈልጉ ላኖሩ ወይም ደግሞ ገንዘብን ብቻ ሲፈልጉ ለኖሩ ሀብታሞችና ገንዘባቸውን እንደ ቀላል ነገር ሲያባክኑ የኖሩ ነፍሶችን የሚቀጡበት ቦታ ነው። ዳንቴ በዚህ ክበብ ውስጥ ያሉ ሰዎችን መታዘቡን ይጀምራል። እነዚህ ነፍሳት በሁለት ይከፈላሉ።
በአንደኛው ብራቸውን ያባከኑ፣ በሁለተኛው ደግሞ ብርን የሚሰበስቡ። እነዚህ ሰዎች በትልቅ ከረጢት ውስጥ ያለን ገንዘብ እየገፉ ኮረብታን ለመውጣት ይሞክራሉ። ጫፍ ከደረሱ በኋላ ተንሸራተው ወደ ኋላቸው ይመለሳሉ። ያኔም እያለቀሱ ወደ ተቃራኒው ቦታ ያንን ከረጢት መግፋታቸውን ይቀጥላሉ። ይህንን ሲመለከት ዳንቴ ቨርጅልን እነዚያ ሰዎች እነማን እንደሆኑ ይጠይቃል። እነዚህ ሰዎች በሕይወት እያሉ ምን ምን ይሰሩ ነበር? ሁሉም ቀራጮች ናቸውን? መሀል አናታቸውን የተላጩትስ ምንድን ናቸው? በምድራዊ ኑሯቸው የተማሩ ሰዎች ነበሩ። ያከማቹትንም ገንዘብ ለተቸገረውም ሳይሰጡ ይዘው የኖሩ ስግብግቦች ነበሩ። እነዚያ ራሳቸውን የሚሸፍን ፀጉር የሌላቸው ሰዎች የገንዘብ ፍቅር የሚበረታባቸው ጸሐፊዎች፣ ጳጳሶችና ቄሶች ናቸው። ጌታዬ ሆይ፣ እዚህ ተጥለው ካሉ ሰዎች የማውቀው ሰው በዚህም ገንዘብ ፍቅር በሽታ የታመመው ሰው ይኖራልን?
ይህ ጥያቄ ከንቱ ነው። ገንዘብን እንዲህ እንዲወዱ ያደረጋቸው ይሄ ከንቱ ሕይወት አሁን ደግሞ ጨለማ አድርጓቸዋል። ለዘላለም በዚህ ሁለት ነገሮች ሲተኩ ይኖራሉ። እዚህ እጃቸውን ጨብጠው በመቃብር ውስጥ የተኙ የተቋጠረ ፀጉር ያላቸው መነሳታቸው አይቀርም። በጨረቃ መሬት ውስጥ ያሉ የትኛውም የወርቅ ክምችት ለእነዚህ ምስኪን ነፍሶች የአንድ ቀን ሰላም እንኳን አይሰጣቸውም።
እስካሁን ድረስ ይህን ቪዲዮ እያያችሁ ከሆነ ታሪኩን ተመችቷችኋል ማለት ነው። ታዲያ subscribe እና የደወልም ምልክቷን ተጭነው ቤተሰብ አልሆኑም ማለትም። አምስተኛ የገሃነም ክበብ። ዳንቴ ቀጥለውም ዳንቴና ቨርጅል ወደ ወንዙ ይሻገራሉ። አምስተኛው የገሃነም ክበብ ንዴት። በዚያም የሚያፈላ ፏፏቴ አለ። ያንንም ፏፏቴ ተከትለው ጉዟቸውን ይቀጥላሉ። ወደ ታችም ሲወርዱ ከፏፏቴው በሚመጣው ረግረግ ውሃ ውስጥ አንድ ነገርን ይመለከታል። ስፍር ቁጥር የሌላቸው ሰዎች በዚያ ውስጥ ሰውነታቸው በጭቃ ተለውሶ እርቃናቸውን ተኝተው ያያል። አጠገባቸው ያለውንም ሰው በሚቻለው መጠን ይመቱታል። አንዴ በእጃቸው ይማታሉ፣ አንዴ ደግሞ በእግራቸው። ከፍ ሲልም አጠገባቸው ያለውን ሰው እንደ ውሻ እየነከሱ ስጋውን ወደ ውሃው ይተፋሉ። ይህንንም ድርጊት ቨርጅል እንዲህ ሲል ያብራራዋል። ልጄ ልጄ፣ እዚህ የምታያቸው ነፍሶች ንዴታቸውን መቆጣጠር ያቃታቸው ሰዎች ናቸው። የምታየው ውሃም የሚፍለቀለቀው ከስሩ በረጅሙ የሚተነፍሱ ሰዎች ያሉበት ነው። በዚያ ረግረግ ውሃ ውስጥም ሆነው እንዲህ ይላሉ። ደስ በሚያሰኘው የፀሐይ ብርሃን ውስጥ ሆነን በመልካሙ ነፋሻም አየር ውስጥም እያለን እናዝንና እንበሳጭ ነበር። አሁን ግን በዚህ ረግራጋማና ጨለማ ቦታ ውስጥ እያዘንንና እየተበሳጨን እንኖራለን። ይህንንም ዝማሬ በጉሮሯቸው ውስጥ ያመላልሱታል። ዳንቴና ቨርጅል በዚህ ረግረግ ስፍራ ይዞራሉ። በመጨረሻም ወደ አንድ ማማ ይደርሳሉ። የማማውንም ከፍታ ለማየት ወደ ላይ ያንጋጥጣሉ። በዚያም ላይ ሁለት የእሳት ነበልባሎችን ይመለከታል። ስለ ነበልባሉ ምንጭም ሲወያዩ ከረግረጉ አንድ ድምፅን ይሰማሉ። ወደ እነሱ የሚመጣ አንድ መርከበኛን ይመለከታሉ። በመጀመሪያ ቨርጅል ወደ ታንኳይቱ ይገባል፣ ዳንቴም እሱን ተከትሎት ይገባል። ታንኳይቱም ያንን ረግረጋማ ስፍራ እየሰነጣጠቀች ወደፊት ስትሄድ በድንገት ከፊት ለፊታቸው አንድ በጭቃ የተሸፈነ ፍጥረት ከውሃው ውስጥ ይወጣል። በዚህም ሰዓት ወደዚህ የሚመጣው ሰው ማን ነው? በጭቃ የተሸፈነ ሰው በሁለት እጆቹ የዳንቴን አንገት አንቆ ይይዘዋል። ቀጥሎም ጉንጮቹን ይስመውና አሁን በዚህ ባልፍም ግን እዚህ አልቆይም። መላ ሰውነትህ የተበላሸና በጭቃ የተሸፈንክ አንተ ማነህ? ወደ መርከቢቱ ይይዛል። ቨርጅልም በመቆጣት እጅን አንሳ፣ ከሌሎቹ ውሾችም ጋር ተቀላቀል ብሎ ይናገረዋል።
የናቅሽ ነፍስ ሆይ፣ አንቺን በማኅፀኗ የተሸከመች ሴት የተባረከች ነች። በዚህ ውሃ ውስጥ ሲትፈቀፈቅ እንየው ብሎ ይጠይቀዋል። ይህን ካወሩ በኋላ ሌሎች የረግረጉ ነዋሪዎች ያንን ፍጥረት ይመቱታል፣ ይረግጡታል። ሲመቱትም ፊሊፕ አርጀንቲ፣ ፊሊፕ አርጀንቲ ይጮኻሉ። ይሄ ሰው በጊዜው በጣም ባለጸጋ ነበር። ፈረሶቹን በብርና ወርቅ የሚያስጌጥ ቄንጠኛ ሰው ነበረ። አካሉ ረጅም፣ ሰውነቱም የተስተካከለና በጡንቻ የተሞላ መልከ መልካም ሰው ነበር። ነገር ግን በቀላሏ ነገር ይበሳጭና ሰውን የሚያጠቃ ነበረ። የገሃነም ቅጣት ውስጥ የተጣለውም በዚህ ምክንያት ነው። በዚህ ምክንያትም ነበር። በምድራዊ ስሙ ፊሊፕ አርጀንቲ ይባላል። በዘመኑ የፍሎረንቲ ወይም የጣሊያን ማለት ነው ስመጥር ፖለቲከኛም ጭምር ነበር። ዳንቴም ከጣሊያን እንዲወጣ ከተወሰነበት በኋላ በጣሊያን የነበረው የዳንቴን ንብረት የወረሰው እሱ ነው። ቨርጅልም ቀጣይ ስለሚገቡበት ቦታ ይነግረዋል። ስድስተኛ የገሃነም ክበብ ሕግ ተላላፊዎቹ። ቨርጅልም እንዲህ ይላል። ስማኝ ልጄ፣ አሁን ወደ መቃብሩ ዓለምና በሰዎች ብዛት ወደምትጨነቀው ዲስ ወደምትባለው ስፍራ እንገባለን። ዳንቴም ይመልስለታል። በዚያ ስፍራ ላይ ከእሳት የሚወጣ የሚመስል ጎልቶ የሚያበራ መብራት ይታየኛል። ቨርጅልም ይመልስለታል። ምስል የማይጠፋው ወይም ደግሞ ዘላለማዊ እሳት እንደዚህ እንዲያበሩ ያደርጋቸዋል። በመርከቢቷም ሲጓዙ ዲስ የሚባለውን ሲቃና የሀዘን ከተማን ይመለከታሉ። በረግረጉም ቦታ ይደርሳሉ። ወደ ቦታውም ሲደርሱ የመርከቢቱ ቀዛፊ የከተማይቱ መግቢያ ይሄ ነው፣ ውረዱ ብሎ ይላቸዋል። ወደ ከተማይቱም በር ሲጠጉ ዳንቴ በሺዎች የሚቆጠሩ ሰዎችን ያያል። እነሱም በብስጭት ሆነው ይሄ በሙታን መንግስት ውስጥ በነፍስ ከስጋው ሆኖ የሚመላለሰው ሰው ማን ነው? እያሉ ሲሉ ይሰማቸዋል። ይህንንም ሲሰማ ዳንቴ እጅጉን ፈራ። መልሶ ወደ መጣበት ቦታ የማይመለስ መስሎት እጅጉን አዘነ። ዳንቴም ቨርጅልን እንዲህ ሲል መማፀን ጀመረ። ይሄ አስከፊ ቦታ ካመጣብኝ ችግሮች የታደግከኝ ሁሉ መሪዬ ሆይ፣ አንተም ፊት ለፊቴ ከቆመው አስጊ አደጋ እንድትታደገኝና እንድታድነኝ እለምንሃለሁ። ከዚህም ወደፊት እንድታድነኝና እንድትታደገኝ እለምንሃለሁ። ከዚህም ወደፊት እንዳንሄድ ከተከለከልን የመጣንበትን መንገድ አብረን እንድንመለስ እማልድሃለሁ። ቨርጅልም ዳንቴን ጥሎት እንደማይሄድ ቃል ገብቶለት ያጽናናዋል። ካለበት ቦታ እንዲቆም ያዘዋል። ቨርጅል የዛን ከተማ ጠባቂዎች ሊያናግር ይሄዳል። ዳንቴም በመፍራት ሆኖ ያለበት ይጠብቀው ጀመር። ቨርጅልም ብዙ ሳይቆይ እየተፋጠነ አንገቱን ደፍቶ ወደ ዳንቴ ይመጣል። ወደ ከተማው እንዳይገባ የበሩ ጠባቂም መከልከላቸውን ያሳውቀዋል። አንተ ብቻህን ግባ፣ ይሄ በድፍረት ወደ ሙታን መንደር ለመግባት የደፈረውን ሰውም እዚሁ ተወው። እዚህ ሲመጣ በደፈረበት መንገድ ተመልሶ ብቻውን ይሂድ። እሱ ግን ወደዚህ ለመምጣት የወሰነው እዚህ ይቅር። ጸሎት ያደርጋል። ከጥቂት ጊዜ በኋላ ከሰማይ የተላከ መልአክ ይወርዳል። ቨርጅልና ዳንቴም ከወገባቸው ሸብረክ ብለው ይሰግዱለታል። ያም መልአክም በእጁ በያዘው በትርም የከተማውን በርም በበትሩ በሩን ይገፋዋል። ያለምንም መቋቋም በሩ ወለል ብሎ ይከፈታል። ሁለቱም ተያይዘው ወደ ከተማይቱ ይገባሉ። ወደ ውስጥም ሲገቡ በሰዎች ፊት ላይም ይሄ ነው የማይባል ሀዘንና ሲቃ ይመለከታሉ። ከተማውንም የሞላት መቃብር ነበር። ከመቃብሮችም ውስጥ አስፈሪ የሆኑ ኃይለኛ እሳት ይነዳል። የመቃብሮቹም በሮች በሙሉ ክፍት ናቸው። ስለዚህ የሰዎቹ የስቃይ ጩኸት በግልጽ ይሰማ ነበር። ዳንቴም ቨርጅልን ይጠይቀዋል። ጌታዬ ሆይ፣ እነዚህ በዚህ መቃብር ውስጥ ያሉት እነማን ናቸው? በእንደዚህ ያለ የሲቃ ጩኸትስ ለምን ይጮኻሉ? እዚህ የሚገኙት የቤተ ክርስቲያንን ሕግጋትን ያቃለሉና የቀየሩ ሰዎች ናቸው። በዚህ መቃብር ውስጥም ከተማሪዎቻቸው ጋር ይገኛሉ። በዚህ ታሪክ ላይ እንደ ምሳሌ ልናነሳው ከምንችላቸው ሰዎች መሀል እንደነ ንስጥሮስ እና እንደ ማርቲን ሉተር እና ሳምሶናይቱ ጳውሎስን የመሳሰሉትን ማለት ነው። እና በዚህ ስፍራ የሚኖሩት ቀጭኗና ማለትም ቀጭኗን መንገድ ይዘው ወደ ውስጥ ይገባሉ እነ ዳንቴ ማለት ነው። በዚያም ዳንቴ አንድ ጥያቄ ይጠይቀዋል። እዚህ መቃብር ውስጥ ያሉት ነፍሳት ይታዩ ይሆንን? የመቃብሩ በሮች ተከፍተዋል? የሚጠብቃቸውስ ማን ነው? ቨርጅልም እንዲህ ብሎ ይመልሳል። በዚህ ያሉት በሮች ሁሉም ይዘጋሉ። ከላይ በተረፋቸው ሰውነታቸውም ተመልሰው ወደ መቃብር ይገባሉ። በቀጭኗ መንገድም ተጉዘው ወደ አንድ ስፍራ ይደርሳሉ። ሰባተኛው የገሃነም ክፍል ሁከት። አሁን የገቡበት ቦታ ከፍ ያለ ሆታ ነው። ይህም የገሃነም ክፍል በሶስት ይከፈላል። ዘልቆም ወደ ታቹ ሲወርዱ አንድ ትልቅ ኮርማን ያያሉ። ይህ ኮርማ እነሱን ሲያይ ራሱን መንከስ ይጀምራል። ይህንንም ካየ በኋላ ቨርጅል ኮርማውን ይጠይቀዋል። በላይኛው ዓለም በአንተ ላይ ሞት ያመጣብህ የአቴንስ ንጉሥ በዚህ ይኖራል ብለህ ታስባለህ? ሚኖተር ወይም ደግሞ ሚኖተር ይባላል። ይህም ከወገብ በታች ሰው ከወገብ በላይ ደግሞ ኮርማ ነበር። ይህንንም አውሬ የገደለው ሰው ቲሲየስ የሚባል ሰው ስለነበረ የአቴንስ ንጉስ ተብሎ የተገለጸው ሰው እሱ ነበር ማለት ነው። እና የአቴንስ ንጉስ የነበረው ቲሲየስ ነው። እሱን ከገደለ በኋላ ነበር አቴንን የቆረቆረው ማለት ነው። እና ቨርጅል የሚቀጥል እኔ ዛሬ የመጣሁት ቅጣትህን ለመስጠት ነው። ችም ቅጽበት ያ ኮርማ እየጎፈላ ሊያጠቃቸው ይመጣል። በዚያችም አጋጣሚ አደገኛ ምት ይመታና ከግራ ወደ ቀኝ ይንገዳገዳል። በዚችም አጋጣሚ ዳንቴና ቨርጅል ወደ ውስጥ ይገባሉ። በዚህም ስፍራ ውስጥ ሲራመዱ ካልተለመደ ክብደት ብዛት የተነሳ የሚረግጡት ምድር ይንቀሳቀሳል። ትንሽ እንደተራመዱም በወንዙ ዳርቻ በግሪክ አፈ ታሪክ ውስጥ የሚገኙት ግማሽ ሰውና ግማሽ ፈረስ የሆኑት ሴንታውረሶች በእጃቸው ቀስት ይዘው ሲተራመሱ ያያቸዋል። በዚህ ላይ በእኛም ሃይማኖት ማለትም በክርስትናው እምነት ላይ ማለት ነው ሴንታውረሶች በትክክል የነበሩ ፍጥረታት ጭምር እንደሆኑ ይናገራል። እና በእነዚህ ፍጡራን ላይ ከዚህ በፊት ቪዲዮ ሰርቼ ለቅቄ ነበረ እና ማየት ትችላላችሁ። ማለት ያላያችሁ ምናምን ወደኋላ ተመልሳችሁ ቪዲዮ ስለሰራሁኝ ገብታችሁ ማየት ትችላላችሁ ማለት ነው። ወደ ታሪካችን ስንመለስ ከነዚህ ስብስብ ውስጥም ዳንቴና ቨርጅልን ሲያዩ ሶስቱ ተነጥለው ወደነ ዳንቴ ይቀርባሉ። ከሶስቱ ጦረኞችም አንደኛው ቃሉን ከፍ አድርጎ ኮረብታው የምትወርዱት እናንተ ምን መከራ መጥቶባችሁ ነው? ከዛ ሆናችሁ ንገሩ፣ ካለበለዚያ ቀስቴን ወደ እናንተ እገትራለሁ። ክፉ ሰዓት የእናንተ ጭካኔ ከሌላው ጊዜ ይፈጥናል። ስለዚህ አጠገባችሁ ካለው ከቺሮን መጥተን ለጥያቄያችሁ መልስ እንሰጣለን። ቨርጅልም ወደ ዳንቴ ዞሮ አሁን ይህን ጥያቄ የጠየቃቸው ማን እንደሆነ ይነግረዋል። ይሄ ኒሰስ ይባላል። ከእሱ አጠገብ ያለው ደግሞ ታላቁን ጀግና አኪለስን የገደለው ቺሮን ነው። ኒነስ ማለት ሄርኪሊስ በመርዝ የገደለው ማለት ሄርኪለስ በመርዝ የገደለው ግማሽ ሰው ግማሽ ፈረስ የነበረው ነው። ቀጥሎም ከነዚህ ሴንታውረስ እዚህ ምን እንደሚያደርጉ ይነግረዋል። ይህ የምታየው ረግረግ ውሃ አይደለም፣ የደም ወንዝ ነው። የደም ወንዝ ነው እንጂ በዚህ ውስጥም የሚጣሉት ነፍሳት በጊዜው ኃይለኛና አመፀኛና ጦረኛ ነበሩ። እነዚህ ሴንታውረሶችም ከዚህ የደም ወንዝ ውስጥ ብቅ የሚለውን እየመረጡ በቀስታቸው ይነድፏቸዋል። ይህን እያሉ ወደ ቼሮን ይደርሳሉ። በዚያም እነ ዳንቴን ሲመለከት አንድ ቀስት አውጥቶ ረጅም ጺሙን ወደ ኋላ ያስረዋልን። ቀጥሎም አብረውት ላሉት ቀስተኞች እንዲህ ይላል። ይሄ በኋላ ያለው የሚነካው ነገር በሙሉ እንደሚንቀሳቀስ አይታችኋልን? የሞተ ሰው እግር እንደዚህ አያድርም። እንዲህ ብሎ ያወራው ስለ ዳንቴ ነው። ለዚህ ምላሽ ቨርጅል ይመልስለታል። በእርግጥ በሕይወት አለ፣ አልሞተም። እኔንም ይህንን የጨለማ ዓለም አስጎበኘው ዘንድ የተላኩኝ ነኝ። ወደዚህ መምጣታችን ግዴታ እንጂ ውዴታ አይደለም። ይህንንም ሲሰማ ቼሮን ወደ ኒስ ዞር ብሎ አብሯቸው እንዲሄድ ትክክለኛውን መንገድ እንዲያሳያቸው ያዘዋል። እነ ዳንቴም ኒስን ተከትለው የሚፍለቀለቀውን ወንዝ ውስጥ ያሉትን ነፍሳት ድምፅ እየሰሙ መንገዳቸውን ቀጠሉ። ኒስም እዛ የሚፈላ የደም ወንዝ ውስጥ ያሉት ሰዎች በጊዜያቸው ጨካኝ አምባገነኖችና የሰው ደም ማፍሰስ እንደሚወዱ ይነግራቸዋል። እነዚህ ታላላቅ ሀዘንን ያመጡት ታላቁ እስክንድርና ዲዮናስስ ናቸው። ቀጥሎም ሌሎችን ነገስታቶችንም አሳያቸው። የአምላክ መቅሰፍት ተብሎ የሚታወቀው አቲላ ይገኝበታል። ትንሽ እንደተጓዙም ብዙ ዛፎች ያሉበት ቦታ ላይ ይደርሳሉ። እነዚህ ዛፎችም ከሌሎቹም ሁሉ ይለያሉ። ምንም አይነት አረንጓዴነት የለባቸውም። በተቃራኒው ሁሉም ግራጫማ እና ጠውላጋ ነበሩ። ቅርንጫፉም ቀጥ ያሉና ያማሩ አልነበሩም። እርስ በርሳቸውም የተጠላለፈና አስቀያሚዎች ነበሩ። የአፕል ዛፎችን ቢኖሩ እሾካቸው መርዝ ነበር። በዚህም ጥቅጥቅ ጫካ ውስጥ ሃርፒስ የሚባሉ እርግብ ፍጥረት ቤታቸውን ሰርተው ይኖራሉ። እነዚህ ሃርፒስ ሰፋፊ ክንፍ ያላቸው ሲሆኑ የሰው አንገትና ፊት አላቸው። እግራቸውም የሰው ሲሆን በጣም ትልቅ የተሳሉ ጥፍሮች አሏቸው። እነዚህ ፍጥረቶችም በዛፎቹ ላይ ተቀምጠው ሰቆቃን ያሰማሉ። ዘልቀውም ከመግባታቸውም በፊት ቨርጅል ዳንቴን ያስጠነቅቀዋል። ወደ ውስጥ ከመግባት በፊት ሁለተኛው ዙር ውስጥ እንደሆንክ እወቅ። ይህንን ካለው በኋላ በዙሪያቸው ከፍተኛ የለቅሶና የሲቃ ድምፅ ይሰማሉ። ዳንቴም ድምፁ ከየት እንደሚወጣ ለመስማት ቢሞክርም ከዛፎቹና ወፎች በስተቀር ምንም አላገኘም። በዚያም እንደተገረመ ባለበት ቦታ ሆኖ ቀረ። ምናልባትም ይህ ድምፅ የሚመጣው በዛፎች ጀርባ ተደብቆ ካሉ ሰዎች ነው ብሎ አስቦ ነበር። ቨርጅልም እንዲህ አለው፣ ከእነዚህ ዛፎች ላይ ትንሽ ስንጥር እንኳን ብትቆርጥ ስለ ጩኸቱ ያሰብከውን በሙሉ ይመለስልሃል። ይህንንም ሲሰማ ዳንቴ እጁን ወደ አንዱ ዘርግቶ ትንሽ ቅርንጫፍ ይቆርጣል። ከዚያም ዛፍ እንዲህ የሚል ድምፅ ይወጣል። ለምንስ ታሰቃየኛለህ? የዛም ግንድ በደም ተሞላ። ለቅሶውን ማሰማትም ጀመረ። ለምን ታሰቃየኛለህ? በሰው ውስጥ ሀዘኔታ የሚባል ነገር የለምን? በአንድ ጊዜ ሰዎች ነበርን፣ አሁን ግን ዛፍ ሆንን። እንኳን ሰዎች ለነበርን ለእኛ ለእባብና ለእፉኝት እንኳን ሀዘኔታ ሊኖርህ ይገባ ነበር። በዚህም የገሃነብ ክፍል ውስጥ የነበሩት ሰዎች ራሳቸውን ላይ ጉዳትን ያመጡ ሰዎች የሚቀጡበት እንደሆነ ይነግረዋል። ይህም ማለት ራሳቸውን ያጠፉ ሰዎች ማለት ነው። ዳንቴም የሰው ነፍስ እንዴት ወደ ዛፍ እንደሚቀየር ይጠይቀዋል። ዛፉም የሰለቻት ነፍስ ከሰው ጋር ወይም የሰለቻት ነፍስ ከሰው ስጋ ለይታ ስትወጣ፣ ያም ማለት ራሳቸውን ሲያጠፉ ማለት ነው። ሚኖስ ወደ ተባለ ሰባተኛው የገሃነም ክበብ እንድትቀጣ ይልካታል። በዚህም ጫካ ውስጥ ትወድቃለች። በዚህም የሚመረጥላት ቦታ የለም። በዚያም እንደ እህል ቡቃያ ስር ታፈራለች። ትንሽ ቆይታ ትንሽ ዛፍ ትሆናለች። ቀጥላም ጫካ። በዚህ የሚገኙት ሃርፒስ ከቅጠሏ ይመገባሉ። ይህንንም ሲሰማ ዳንቴ በጣም ያዝናል። በዙሪያው ያሉትን ቅጠላት ሰብስቦ ለዚያ ዛፍ ለሆነ ሰው ይህንንም ሲሰማ ዳንቴ በጣም ያዝናል። በዙሪያው ያሉትን ቅጠላት ሰብስቦ ለዚያ ዛፍ ለሆነ ሰው ይሰጠዋል። ከሁለተኛው ዙር ይወጡና ወደ ሶስተኛው ዙር ይገባሉ። ይህ ሶስተኛው ክፍል ደግሞ ከሁለቱ የተለየ ነው። ምድሩም ምንም ፍሬ የማያበቅል ደረቅ ነበር። የሁለተኛው የዛፍ ጫካ ከዚህኛው ሲታይ በሮዝ አበባ የተሞላ ገነት ነው። የዚህንም ቦታ ሁኔታ ሲያይ ዳንቴ ወደ አምላኩ አለቀሰ። በዚህ በሶስተኛው ዙር ውስጥ የሚቀጡት በእግዚአብሔር ስም የቀለዱ ወይም እግዚአብሔርን በአንድም በሌላ መልኩ የተሳደቡ ሰዎች ናቸው። በዚህ ስፍራ ውስጥም አንዳንዶቹ ደረታቸውን ወደ ሰማይ አቅንተው በአንድነት ያለቅሱም ነበር። አንዳንዶች ደግሞ ተሰብስበው ያለቅሱ ነበር። የሚሄዱበትንም የማያውቁ ቀኝ ወደ ግራ እየሄዱ መልሰው የሚያለቅሱ ሰዎችም ነበሩ። በዚህም ሰፊ በረሃ ላይም እንደ በረዶ ጠብታ ቀስ እያለ የሚዘንብ የእሳት ፍንጣሪ ነበር። እሳቱም የመሬቱን አሸዋ ያግለዋል። እነዚህም ነፍሳት አንዴ ወዲህ አንዴ ወዲያ በማለት ከትኩሳቱ ለማምለጥ ይሞክራሉ። መንገድ መሪው ሚስስም አሸዋው እግሩን እንዳይነካው ዳንቴን አስጠንቅቆ ወደፊት መሄድ ይጀምራል። በዝምታም ተውጠው ሲሄዱ ከዛፎች ውስጥ የምትወጣ ትንሽ ምንጭ ያገኛሉ። ይሄ ምንጭ የውሃ ሳይሆን የደም ነበር። ቀጥሎም በተፈጥሮ ላይ ግፍን ያደረሱ ሰዎችን ይመለከታሉ። ከሶስተኛው ዙር ሲቀርቡ አንድ የሾለ ጭራ ያለውን አውሬ ያገኙታል። ይሄም አውሬ ተራሮችን በጥፍሩ መሰንጠቅ የሚችል ነው። ግድግዳና መሳሪያዎችን ማንኮታኮት የሚችልበት ትልቅ ጉልበት አለው። ቨርጅልም ይሄ አውሬ ወደ እነሱ እንዲመጣ ያዘዋል። አውሬውም የክህደት መልክ ያለውን አውሬ ወደ እሱ እየበረረ ይመጣል። ፊቱ እንደ ሰው መልክ ነው። ገጽታውን ሲመለከቱት መልካም ይመስላል። ሁለቱ የውሻ የሚመስሉ እጆች አሉት። እስከ ብብቱ ድረስም ፀጉር አለው። በደረቱና በዙሪያው ጀርባውም ላይ ጋሻና የተቋጠረ ገመድ የሚመስል ነገሮች ነበሩበት። ጭራውም ረዥም ነው። እንደ ጊንጥ የሰላ ጫፍ ሲኖረው በመርዝም የተሞላ ነበር። በሶስተኛውም ዙር ሲደርሱ ቨርጅል ዳንቴልን በዚያ አካባቢ ያሉትን ነፍሳት እንዲያናግራቸው ያዘዋል። ዳንቴም ወደ እነዚያ ሰዎች ሲሄድ ቨርጅል ደግሞ ያንን ክፉም አውሬ በጀርባው ይዞ ወደ ቀጣይ ገሃነም ክፍል እንዲወስዳቸው ሊያግባባው ይሞክራል። ዳንቴም በዚህ አካባቢ ያሉትን ሰዎች አንዴ ከእሳቱ ለማምለጥ ወዲህ ሲሄዱ፣ አንዴ ደግሞ ከሚተኩሰው አሸዋ ለማምለጥ ሲሞክሩ፣ ከዚህም ውጭ አንበጣና ዝንቦች ሲበሏቸው ይመለከታል። ዳንቴም ይህን አይቶ ወደ ቨርጅልም ይመለሳል። በዛም ቨርጅል በርገሪዮን ጀርባ ላይ ተጭኖ ያገኘዋል። ቨርጅልም ከአውሬው ፊት ለፊት እንዲሳፈር ይነግረዋል። በዚህም ተጭነው ወደ ስምንተኛው የገሃነም ክበብ ውስጥ ይገባሉ። ስምንተኛው የገሃነም ክበብ ማጭበርበር። ይህ ክፍል በ10 ይከፋፈላል። በጥቅሉ ማልቦጅል ወይም ማልቦልጅ ሲሆን ክፍልፋዮቹ ቦልጅ በመባል ይጠራሉ። ይሄ ማልቦልጅ የተባለ ቦታ ሙሉ ለሙሉ በድንጋይ የተገነባ ነው። በዚያም ያለውን ትልቁን ቤተ መንግስት በተለያዩ የውሃ ክፍሎች ተከፋፍሏል። ከቤተ መንግስቱም ወደ ውጭ የሚመሩ ትናንሽ ድልድዮችም አሉ። የመጀመሪያው ክፍል ቦልጅ በነፍሳት የተሞላ ነበር።
በዚያም ኃጢአተኞች እርቃናቸውን ይኖራሉ። ከኋላቸውም ትላልቅ ቀንዶች ያሏቸው በእጃቸውም አለንጋን የያዙ አጋንንትን ተመለከቱ። በአለንጋውም ኃጢአታችንን ያለ ርኅራኄ ይገርፏቸዋል። ኃጢአተኞችን ያለ ርኅራኄ ይገርፏቸዋል። ይህንንም ቅጣት እየተመለከተ ወደፊት ሲራመድ እዛ ከወደቁት ኃጢአተኞች ውስጥ የአንደኛው መልክ ዳንቴን ይስበዋል። ከዚህ በፊት የማያውቀው ስለመሰለው ስለሚያውቀው ስለመሰለው መራመዱን አቁሞ ያንን ሰው ትኩር ብሎ ያየዋል። ያም ኃጢአተኛ ነፍስ ዳንቴን ተመልክቶ ራሱን ዝቅ ያደርጋል። ዳንቴም በመጨረሻ ያውቀዋልና ይጠይቀዋል። አንተ ራስህን ዝቅ ያረከው ሰው እዚህ መልክህን ቀይረህ ካልሆነ በቀር በሮማ ታዋቂ የሆንከው የባለሟሎች ዘር አይደለህምን? እንዳንተ ያለ ታላቅ ሰው ምን ብትሰራ ነው ለዚህ ቦታ የተሰጠኸው? ብሎ ይጠይቀዋል። እንግዲህ የዚህ ሰው ኃጢአት አንድ እህቱን ለጣሊያን ባለሀብት በገንዘብ መሸጡና ብዙ ኃጢአቶችን በመስራቱ ነበር ለዚህ ቅጣት የተዳረገው። ዳንቴም ይሄን አይቶ ወደ ቨርጅል ይመለሳል። ወደ ሁለተኛውም ክፍል ቦልጅ ይደርሳሉ። በዛም በአፍንጫቸው ንፍጣቸውን የሚስቡ ወይም በእጃቸው ደግሞ ራሳቸውን የሚደበድቡ ሰዎችን ይመለከታሉ። ይህንም ጨርሰው ወደ ሶስተኛው ቦልጃ ሲገቡ የመንፈስ ቅዱስ ስጦታን ለመግዛት የሞከረውን ስምዖንንም ያገኙታል። ይሄም ቦልጃ የስምዖንን ስራ የሚሰሩትን ይቀጡበታል ወይም ይቀጡበታል። በዚህም ክፍል ውስጥም በአናታቸው ተተክለዋል። በዛም ቦታ የሚባላ እሳት በእግራቸው ላይ ይነዳል። ከሶስተኛው ወደ አራተኛው ሲሸጋገሩ ጠንቋዮችና የሐሰት ነቢያትን ያገኛሉ። በዚህ ቦልጃ ውስጥም ያሉት ቀስ ብለው ይራመዳሉ፣ ከዓይናቸው እንባ ይጎርፋል። ዳንቴም ከነዚህ ሰዎች መሃል የሚያውቀው ሰው ካለ ብሎ ያያል። ከፊታቸው እስከ አንገታቸው ድረስ መልካቸው የተበላሸ እንደሆነ ይመለከታል። ከፊታቸውም ምንም አይነት መረዳት አልቻለም። ወደፊትም ማየት ስለማይችሉ ወደ ኋላ ብቻ ይራመዳሉ። በአምስተኛው ቦልጃ ላይ በሕይወታቸው ጉቦን የሚቀበሉ ፍርድን የሚያጓድሉ ዳኞችን ተመለከታቸው። በዚህም ስፍራ እንደ አሳ በመንጠቆ አስረው ወደ ወንዙ ይጨምሯቸዋል። በዚያም ሆዳቸው እየተላጠ ይዋኛሉ። በስድስተኛው ቦልጃ ግብዞች ይገኛሉ። በአንድ ቦታ ላይ የሚሄዱ የሚመስሉ ረጅም ብረት የመነኮሳት ልብስ ለብሰው እያለቀሱ ይሄዳሉ። በሰባተኛው ቦልጃም ሌባዎች ይገኛሉ። በአንድ ገደላማ ሸለቆ ውስጥም ስፍር ቁጥር የሌላቸው ሰዎች ተከማችተዋል። እጆቻቸውም በእባብና በእፉኝቶች ታስረዋል። እነኚህም ሰዎች እርቃናቸውንም ሆነው ከአንድ ቦታ ወደ ሌላ ቦታ ይተራመሳሉ። በስምንተኛውም ቦልጃ ሰዎችን የሚያጋጭና የሚከፋፍል ንግግርን የሚናገሩ ሰዎች ይገኛሉ። በማይጠፋ የእሳት ሸለቆ ውስጥም ይቃጠላሉ። በዘጠነኛው ቦልጃ ውስጥም ውሸታሞች ይቀጣሉ። እነዚህንም ሰዎች ሰይፍ የታጠቁ አጋንንቶች ሰውነታቸውን በሰይፍ ይቆራርጧቸዋል፣ እረፍት አይሰጧቸውም። በ10ኛው ቦልጃ ለዘላለም መኖር የሚፈልጉትን አልኬሚስቶችና መድኃኒተኞች ይገኙበታል። በዚህም የሚገኙ ሰዎች ቅጣታቸው ይለያል። ይህም በምድር ላይ የነበረ የትኛውም በሽታ በሙሉ ይዟቸው በህመም ይሰቃያሉ። ትንሽ ዘልቀውም ሲገቡ በጣም ከፍ ያለ የመለኮት ድምፅ ይሰማሉ። ድምፁንም ተከትለው ይሄዳሉ። ዘጠነኛው የገሃነም ክበብ ክህደት። የመጨረሻው የገሃነም ክበብ ከሌሎቹ ይለያል። መሬቱ በሚያንሸራተት በረዶ የተሞላ ሲሆን በክህደት ኃጢአት የወደቁ ሰዎች ተንጠልጥለውበታል።
እንደ ኃጢአታቸው ክብደት ሰውነታቸው በበረዶ ውስጥ ይተከላል። ክበቡም የሚለየው ይሄ ነው። ይሄ ክፍል በአራት ስያሜ ተሰይሟል። የመጀመሪያው ክፍል ወንድሙን አቤልን በገደለው በቃየል ተሰይሟል። ሁለተኛው ለትሮጃን ጦርነት ጊዜ ለጠላት በሩን የከፈተ ከሃዲው በአንቲኖስ ስም ተሰይሟል። ሶስተኛው ክፍል ደግሞ ቶሎንቢ፣ አራተኛው ክፍል በይሁዳ ወይም ደግሞ ጌታችንን ኢየሱስ ክርስቶስን በ30 ብር አሳልፎ የሸጠው የአስቆሮቱ ይሁዳ ማለት ነው፣ በሱ ስም ተሰይሟል። በዚህ ክፍል ውስጥ አንዱ የአንዱን አንገት እያነቀ ጉሮሮውን ይበላል። ቸውንም ሲጨርሱ ወደ መጨረሻውና የዚህ ሁሉ ክፋት መጨረሻ የሆነው ወደ ሳጥናኤል ወዳለበት ስፍራ ይገባሉ። ሳጥናኤልም በዚህ ክበብ ውስጥ ግማሽ አካሉ በበረዶ ውስጥ ሆኖ በእጆቹ አንዷን ነፍስ እየበላ ያገኙታል። ሳጥናኤልም ሶስት መልኮች ነበሩት። እነዚህ ሶስት ፊቶቹም አንደኛው የድንቁርናው፣ ሁለተኛው የጥላቻው፣ ሶስተኛው ደግሞ ፍጹም ደካማነቱን ያሳያሉ። በጀርባው ላይም ሁለት የሌሊት ወፍ የሚመስሉ ክንፎች ነበሩት። በሶስቱም ፊቶቹ በስድስት አይኖቹም ያለቅሳል። የማይረባ ንግግርን ይናገር ነበር። በሶስቱም ፊቶቹ ላይ ታላላቅ ጥርሶች ነበሩት። በእነዛም ጥርሶቹ ከኃጢአተኞች እያነሳ ይበላል። ቨርጅልም እንዲህ ብሎ ያብራራል። በሳጥናኤል እጅ ውስጥ ያለው ነፍስ የአስቆሮቱ ይሁዳ ነው። ከገሃነም ውስጥ ካሉ ነፍሳቶች እንደሱ የሚሰቃይ የለም። በሌላኛው ፊቱ የሚበላው ደግሞ ብሩተስን ነው። በሶስተኛው ያለው ደግሞ ካሲየስ ነው። እነዚህ ሁለቱ ደግሞ የሮም ማለት የሮማን ጣሊያንን ማለት ነው። የሮምን ጣሊያን የነበረውን አውግስጦስ ቄሳርን አታለው የገደሉት ናቸው። ከዚያም ዳንቴና ቨርጅል በሳጥናኤል ላይ እየተንጠላጠሉ ከገሃነም ይወጣሉ። ዳንቴም ወደ ፍቅረኛው መንገዱ ይቀጥላል። እንግዲህ ለዛሬ ይዤላችሁ የመጣሁት እንግዲህ ይህን ይመስላል። ይህ ቪዲዮ ከተመቻችሁና ከወደዳችሁት እንግዲህ subscribe እና የደወል ምልክቷንም መጫኑን አይርሱ። እንደዚሁም ደግሞ share በማድረግ ጭምር ይህ ቻናል ወይም ይህን ቪዲዮ ላልደረሳቸው ለሌሎች ቤተሰብ በማድረግ ወይም በማጋራት ማለት ነው፣ በማጋራት ቤተሰብ እንዲሆኑ ያድርጉ።